በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በሞት ላይ ስልጣን ያለውን በሞቱ ይሽር ዘንድ በስጋና በደም ተካፈለ። ይህ ባለፈው በዕብራውያን መልእክት ላይ ያየነው ነው። ለዛሬ ትምህርታችን ርዕስ አድርገን እንነጋገርበታለን። ዋናው ርዕሳችን ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ለምን ተባለ፣ መካከለኛ ተብሎስ ምን ሰራ የሚለውን ነበር እያየን የመጣ ነው። ስለዚህ መካከለኛ ለመሆንና የመካከለኝነትን ስራ ለመስራት ስጋን መልበስ ወይንም ስጋን መዋሃድ ነበረበትና ስጋ መልበሱን ስጋ መዋሃዱን በስጋ ፍጡር መሆኑን ካልተረዳ ነው በስተቀር እዛ ደርሰን አማለደ ለማለት እንቸገራለን። ሌላም ሌላም የሚያስቸግሩን ነገሮች ይኖራሉ። መሰረተ ሃይማኖቱን በፍርሃት ሳይሆን በትምህርት መረዳት ይኖርብናል እንጂ እንዲህ ከሆነ እንዲህ ይሆናል ብለን በግምት ብቻ ከእውነተኛ ነገር እየሸሸን እድሜ ልካችንን በዳበሳ መኖር የለብንም። ያለውን በቅዱሳት መጻሕፍት ያለውን በግልጽ አምነን በግልጽ ተረድተን ከዛም በኋላ ነው አማኞችን መባል የምንችለው። የአማኞች ተከታይ ስለሆን አማኞች ልንባል አንችልም። ወይንም ደግሞ የኦርቶዶክስ የሌላም ስም የምንበለው የዛ ተከታይ ያንን ስም ተቀጽላ ስለያዝን ብቻ አማኝ ልንባል አንችልም። አማኝ የምንሆነው ያስተማረውን፣ እርሱ ያደረገውን፣ እርሱ የሰራውን፣ እርሱ የሆነውን አውቀን ይሄን ሁሉ እናምናለን ብለን ስናምን ነው። እና ስለዚህ በሞት ላይ ስልጣን ያለውን በሞቱ ይሽር ዘንድ በስጋና በደም ተካፈለ ነው የሚለን። እንግዲህ ማን ነው ይሄ በስጋና በደም የተካፈለው? ይሄ ሁላችሁም እንደምታውቁት ነው። በስጋና በደም ተካፈለ ማለት ምን ማለት ነው? ምን ማለት ነው? ራሱ በስጋና በደም ተካፈለ። አሁን እንግዲህ ይሄ ያለመድነው ቋንቋ ነው። ምን ማለት ነው? በስጋና በደም ተካፈለ ማለት ምን ሊነግረን ፈልጎ ነው? እንደኛ ስጋ ለበሰ ማለት ነው። እንደኛ ሰው ሆነ ማለት ነው። ይሄ በስጋና በደም ተካፈለ ማለት ሰው ስጋና ደም ነው። ስለዚህ ኢየሱስ በስጋና በደም ተካፈለ ማለት እንደኛው ሰው ሆነ ማለት ነው የሚሆነው ባጭሩ። እና ስለዚህ በዚህ ላይ ለምንድን ነው ሰው የሆነው? ነው እዚህ ያለውን ንባቡን ነው የምትነግሩኝ። ይሄ በቃል የምናወራው ከእንግዲህ ወዲህ ወደ መጽሐፍ ነው የምንገባው። የቃሉ ይቀራል። ጽፌላችሁ እያያችሁ ያንን ነው የምትነግሩኝ። ለምንድን ነው በስጋና በደም የተካፈለው? በሞት ላይ ስልጣን ያለውን በምኑ ነው የሚሽረው? በሞቱ። ካልሞተ በስተቀር በሞት ላይ ስልጣን ያለውን መሻር አይችልም። ለዚህም ነው ምክንያቱም ሞትን ያመጣ ጠላት ስላለ እርሱ ባመጣው መሳሪያ እርሱኑ መልሶ ያጠፋዋል። ስለዚህ በሞት ላይ ስልጣን ያለውን በሞቱ ይሽር ዘንድ በስጋና በደም ተካፈለ ነው። እሺ ይቀጥልልን። እሺ በሞት ላይ ነው እንጂ በሞቱ ላይ ስልጣን ያለውን በሞት ነው ቱ መሆን የለበትማ። በሞት ላይ ስልጣን ያለውን ስልጣኑ በክርስቶስ ሞት የተሻረው ዲያብሎስ ነው። እዛ ላይ ስሙን አልጠራውም አይደለም እንዴ? በሞት ላይ ስልጣን ያለውን በሞቱ ይሽር ዘንድ በስጋና በደም ተካፈለ አለ እንጂ በሞት ላይ ስልጣን ያለው ማን መሆኑን አልተናገረም ነበር። ስለዚህ በሞት ላይ ስልጣን ያለው ማን ነው? እዚህ ላይ እንደምንመለከተው በክርስቶስ ሞት የሚሻረው ዲያብሎስ ነው። ዲያብሎስ በሞት ላይ ስልጣን ያለው የተባለው ሞትን ያመጣው እርሱ ስለሆነ በሞት ላይ ምንድን ነው አሁን ምን አለው ዲያብሎስ? ስልጣን አለው። ለምን? ያመጣው እሱ ነው። ሞትን ያመጣው ዲያብሎስ ስለሆነ በሞት ላይ ስልጣን ያለው ተብሏል። ስለዚህ ያመጣው ዲያብሎስ እርሱ ስለሆነ ነው። ዲያብሎስ ሞትን ባያመጣው ሰው ለዘላለም ነዋሪ ነበር። ይህን እናምናለን አናምንም? ወይስ ሟች ነበር? ነዋሪ ነበር? ነዋሪ ነበር አይደል? ይህን እንግዲህ በስነ ስርዓቱ እንማረው። ምክንያቱም ዛሬ የዚህ ተቃራኒ የሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቴሌቪዥን ተከፍቶ ዓለም አቀፍ ትምህርት ይሰጥበታል። ምን እንደነካቸው እግዚአብሔር ይወቀው። ቴሌቪዥን ከፍታል፣ ዓለም አቀፍ ቴሌቪዥን ጀምረዋል። በዛ አሁን የዚህ ተቃራኒ ትምህርት ነው የሚያስተምሩት። ምን እንደነካቸው እግዚአብሔር ይወቅ። እንዴ ምን እየሰራችሁ ነው የሚላቸውም ጠፋ። በስነ ስርዓቱ ዛሬ እንመለከታለን። ሰው ዲያብሎስ ሞትን ባያመጣ ሰው ምን ነበር? ሰው ዘላለማዊ ነዋሪ ነው። ልብ አድርጉት። ምክንያቱም ገና ከኦሪቱ ስንጀምረው እግዚአብሔር ምን አለ ለአዳም? ምን አለው? ምንም ነገር የለም እንዴ ሞትን ከሞት በፊት እንዴ ጉድ ፈልቷል። ምን አለው አዳምን? ይህን በዚህ አካባቢ ላይ ባለው ምን አለው? ይሄ ሞት ከመምጣቱ በፊት ለአዳም ከዚህ ዛፍ ፍሬ እንዳትበላ የበላህ ዕለት ትሞታለህ። አይደለም? ባይበላስ አይሞትም አይደል? ይሄን እርግጠኞቹ ነው። ዝም ብለን ለብ ለብ አድርገን የምናልፈው ነገር ባይበላ ኖሮ ይሞት ነበር? አይሞትም አይደል? ምን ስለሆነ ሞተ? ስለበላ። ይሄን እርግጠኞች ሆኑ። ዛሬ በእርግጠኝነት የምንማረው ከባድ ትምህርት አለን እና አትብላ አለው። ትእዛዙን ተላልፎ በላ። ምን መጣ? ሞት መጣ። አሁን ሞትን ያመጣው ዲያብሎስ ነው ብለናል። ከዲያብሎስ ጋር ምን አገናኘው ታዲያ? ብላ ያለው እሱ ነው። ባርጉት በእባብ አድሮ ብላ ያለው እሱ ነው። በዚህ ምክንያት ነው እና ዲያብሎስ ነው ያመጣው የሚባለው። እባብን ተጠቅሞ ብላ አትሞትም፣ አንተ እንደ እግዚአብሔር ነው የምትሆነው፣ የበለጠ እውቀት ይኖርሃል እንጂ አትሞትም ብሎ አስተባበለው ወይንም ደግሞ አታለለው። በላ፣ ሞተ። ቀጥልልን። በጣም ጥሩ ልብ አድርጉት። እንግዲህ ሞትን ያመጣው ዲያብሎስ ነው ብለናል። ዲያብሎስ ሞትን ያመጣው አዳምን አታሎ ነው። እንግዲህ ሞት በአንድ ሰው ነው ማለት ነው የተጀመረው። ምንድን ነው የሚለው ንባቡ? አንቡት ይሄን። በጌጋይ አሃዱ ብእሲ ምንድን ነው? ቦአት ኃጢአት ውስተ ዓለም ወበእንተ ይእቲ ኃጢአት መጽአ ሞት ላዕለ ኩሉ ሰብእ ወተኈለቆት ኃጢአት ላዕለ ኩሉ። ልብ አድርጉት። አማርኛው ምን ይላል? ልብ አድርጉት። ይሄ ሞት እንዴት እንደመጣ ለሁሉ እንዴት እንደተዳረሰ መጽሐፍ ቅዱስ እየነገረን የዚህ ተቃራኒ የሆነ ትምህርት ማስተማር ማለት ያውም ዛሬ ባለቀ ዘመን ላይ ምን ለማስተማር እንዳሰቡ አላቅም። ጠቁማችኋለሁ፣ ገብታችሁ ታውታላችሁ። ምንድን ነው የሚለው እስቲ አማርኛው? በስንት ሰው? አስተውል ይሄንን። በአንድ ሰው በደል ምክንያት ምን ሆነ? ኃጢአት ምን ሆነ? ኃጢአት ወደ ዓለም ገባች። ስለዚህችም ኃጢአት ማን ቀደመ? ማን ተከተለ? ኃጢአት ቀደመ፣ ሞት ተከተለ። በሌላ መልእክቱ ሐዋርያ ቅዱስ ጳውሎስ በሌላ መልእክቱ የኃጢአት ደሞዝ ሞት ነው ይላል፣ ወይንም የኃጢአት ውጤት ሞት ነው ይላል። ስለዚህችም ኃጢአት ምን ሆነ? ሞት። ሞቅ አድርጋችሁ እንድታነቡት ነው የምፈልገው፣ እንድታቀላፉ አልፈልግም። ስለዚህች ኃጢአት ሞት በሰው ሁሉ ላይ ሞት መጣ፣ ኃጢአትም በሁሉ ላይ ተቆጠረች። ልብ አድርጉት እንግዲህ አሁን ምንጩን ነው የሚነግረን። ምንጩን ካልነገረን በሞት ላይ ስልጣን ያለውን ይሽር ዘንድ በስጋና በደም ተካፈለ ማለት አንችልም። መጀመሪያ ሞቱ እንዴት መጣ? በእነማን ላይ ተነገረ? ልብ አድርጉት። በሰው ሁሉ ላይ ነው የሚለው አይደል? ልብ አድርጉት። በሰው የቀረ የለም አለ። ሰው አንድ አይነት ነው አይደል? ሳምንትም ተምረናል። ሰው አንድ አይነት ነው። ልብ አድርጉት። ከአንድ አዳም ከአንድ ሔዋን የተገኙ ናቸው። ያውም አዳም ብቻ እንጂ እሷ ከሔዋን ከአዳም አይደል የተገኘችው? ሰው አንድ ነው እና ስለዚህም ኃጢአት በሰው ሁሉ ላይ ምንድን ነው ተቆጠረች። እሺ፣ ሮሜ 5 ቁጥር 12። እሺ፣ አሁንም ተቀጥለን የምናየው ወበከመ በእንተ አዳም ኩልነ ንመውት ከማሁ በክርስቶስ ኩልነ ነሐዩ። ልብ አድርግ እንግዲህ እንዴት እንዳመጣ። ይህም ነው የሐዋርያ ቅዱስ ጳውሎስ ነው። ምን ይላል? ሁሉም በአዳም እንደሚሞቱ እንዲህ ጻፍ አይደለም ያልኩ ሁሉ፣ ምክንያቱም እንደ ግዕዙ ነው ነበረ መጻፍ የነበረበት። ሁሉ በእንተ ኩልነ አይደለም የሚለው፣ ኩልነ ካለ ሁላችን ነው የሚለው። ሁላችን በአዳም እንደምንሞት ነበረ መሆን አለበት። ይሄኛው ነው እንዲህ የሚጽፈው። ምክንያቱም ግዕዙን ተከትሎ ከተተረጎመ ሁላችን ብሎ ነው። ሁላችን በአዳም እንደምንሞት እንዲሁ በክርስቶስ ሁላችን ሕያዋን እንሆናለን። እንዲህ ተጽፎ ነው፣ ነግሬው ነበር ረስቶት። እንዲህ ነው የተጻፈው። አሁን ይሄኛው እንደ ግዕዙ አይደለም የተጻፈው። ምንድን ነው የሚለን? ሁላችን በማን እንሞታለን? በአዳም። ሁላችን በማን ሕያዋን እንሆናለን? በክርስቶስ። በጣም ጥሩ። ከክርስቶስ ውጭ ሕያው ሆኖ የሚኖር ሰው አለ? ታስባላችሁ ይኖራል ብላችሁ? ከክርስቶስ ውጪ ሕያው ሆኖ የሚኖር ሰው ሆኖ የለም። ሰው የሚሞተው ለምንድን ነው? ሰው የሚሞተው መጀመሪያ ቅድም የተነጋገርነው ነው። ሰው የሚሞተው ለምንድን ነው? በአዳም በደል ምክንያት ነው ሰው የሚሞተው። ሞት የመጣ በማንኛውም ሰው። ያልሞተ ሰው አለ ወይ? የለም አይደል? ይኖራል ወደፊት? አይኖርም። ሞትም ሳይቀምስ እስቲ መጽሐፍ ቅዱስ ይንገረን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22። ምክንያቱም ምንድን ነው የሚለው ይሄ? ሁላችን በአዳም እንደምንሞት እንዲሁ ሁላችንም በክርስቶስ ሕያዋን እንሆናለን ነው። እሺ፣ የሚቀጥለው ቅድም ብያለሁ። ምንድን ነው? መኑ ሰብእ ዘየሐዩ ወኢይሬእያ ለሞት ወመኑ ዘያድኅና ለነፍሱ እምእደ ሲኦል። ምንድን ነው የሚለው? ሕያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው? አለ? ሞትን የማያይ ሰው በዓለም ላይ አለ? እናንተ ስታምኑት አለ እያሉ ነው እንግዲህ። አሁን ባርኩት። ሰው ሁሉ በማን ይሞታል? በአዳም። በማን ሕያው ይሆናል? በክርስቶስ። ሰው ስንት ነው? አንድ። ይሄን እንዳንለቅ። ምን ወዴት እንደሚሄዱ አላውቅም እኔ። እና ሕያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው? ቀጥሎ ያለው ነፍሱንም ከሲኦል እጅ የሚያድናት ማን ነው? ጠያቂ ዳዊት ነው። መዝሙረ ዳዊት 88 ቁጥር 48 ላይ ልብ አድርጉት። ይሄ ለሁሉም ማንም ሰው ከሞት ራሱን ማዳን የሚችል አንድም ሰው የለም። ሰው ሆኖ ከተፈጠረ ማለት ነው። መላእክትን አይመለከትም። ሰው ሆኖ ከተፈጠረ ያለ ክርስቶስ ሕያው ሆኖ መኖር የሚችል የለም። እሺ፣ ቀጥልልን። አሁን እንግዲህ ከመጽሐፍ ቅዱስ ደግሞ ወደ ቅዳሴው እንገባለን። አሁን ደግሞ ምናልባት እንደው ይሄን ሁሉ ወዴት እንደጣሉት አይገባኝም። ልብ አድርጉት። ምንድን ነው የሚለው? ይሄ አሁን መጽሐፍ ቅዱስ የነገረን ነው ቅዳሴ መልሶ የሚነግረን። ምንድን ነው ይሄ? ቅዳሴ ነው። ምንድን ነው የሚለው? እግዚአብሔር ዐቢይ ዘለዓለም ዘለሐኮ ለሰብእ እንበለ ሙስና ሞት ዘቦአ ቀዳሚ በቅናተ ሰይጣን አብጠልከ በምጽአቱ ለሕያው ወልድከ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወመላእከ ኵላ ምድረ ሰላመከ እንተ እምሰማያት እንተ ባቲ ሰራዊተ ሰማያት ይሴብሑከ እንዘ ይብሉ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው። የሚያስተምሩትና ቅዳሴው ተጋጨ፣ መጽሐፍ ቅዱሱ ተጋጨ። ምን ወዴት እንደሚሄዱ አይገባኝም። ቀጥልልኝ። ምንድን ነው የሚለው ንባቡ? አማርኛው ነው ይሄ። ለዘላለሙ ገናና የምትሆን እግዚአብሔር ሆይ አለ ቄሱ። ያለ ጥፋት፣ ያለ ምን? እሱን ያዝልኝ። ያ ጥፋት ማን ነው? ሞት ነው። ያለ ጥፋት፣ ልብ አድርጉት። ሰው ቅድም ምን ብለናል? ሰው አዳም ዳማን ነው ዲያብሎስ ሞትን ባያመጣ ሰው ምን ነበረ? ነዋሪ ነበረ። ያለ ጥፋት ማለት ይሄ ነው። ነዋሪ ነበረ። ያንን ነው ያለ ጥፋት ሰውን የፈጠርኸው አለ። በጣም ጥሩ። ልብ አድርጉ እንግዲህ አሁን እግዚአብሔርን እያነጋገረ ነው። ለዘላለሙ ገናና የምትሆን እግዚአብሔር ሆይ ያለ ጥፋት ሰውን የፈጠርከው። እሺ፣ ከዛስ? ልብ አድርግ እንግዲህ ሞት እንዴት እንደመጣ እየነገረን ነው። አስቀድሞ በምን ቅናት? በሰይጣን ቅናት የገባውን ሞት ሕያው በሚሆን ልጅህ በጌታችን በአምላካችን በኢየሱስ ክርስቶስ መምጣት አጠፋ። ምን ብለን ነበረ የተነሳ ነው? ምንድን የትምህርታችን ርዕስ ማለት ነው። አትደግፉኝም፣ እንዳትረዱኝም። በሞት ላይ ስልጣን ያለውን በሞቱ ይሽር ዘንድ በስጋና በደም ተካፈለ ነው የትምህርታችን ርዕስ። አሁን ምን አለ እዚህ ላይ ነገረን? በሕያው በሚሆን ልጅህ፣ ልብ አድርጉት። አስቀድሞ የምትለው ቀድሞ ከአዳም ጀምሮ ለማለት ነው። አስቀድሞ በሰይጣን ቅናት። በማን ቅናት ነው ያለው? በሰይጣን ቅናት። በማን ቀና? በአዳም። በአዳም ሰይጣን ምን አደረገ? ቀና። በቅናት ምን አደረገ? ሞትን አመጣ ማለት ነው። በሰይጣን ቅናት የገባውን ሞት ቅድም ጳውሎስም ነግሮናል። በአንድ ሰው በደል ምክንያት ኃጢአት ወደ ዓለም ገባች አይደለም ያለው? ያንን ነው የሚነግሩን። ሞት ሕያው በሚሆን ልጅ በጌታችን በአምላካችን በኢየሱስ ክርስቶስ መምጣት አጠፋ። ቅዳሴ እንግዲህ ሞት ከተደመሰሰ በኋላ ስለሆነ የተደረሰው አጠፋ አለው። እንዲህ ያደረግከው በማን ጠፋ? በኢየሱስ ክርስቶስ። እሺ፣ ቀጥሎ ያለውስ? የሰማይ ሰራዊት እንዲህ እያሉ አንተን የሚያመሰግኑባትን ከሰማይ የተገኘች ሰላምን በምድር ሁሉ ላይ መላ። ባርጉት እንግዲህ ጠላት ስለተደመሰሰ ሰማያዊ ምስጋና ከሰማይ ወደ ምድር ወርዶ ምድርን ሞላት ማለት ነው። መላ። እሺ፣ ከዛ በኋላ በሰማይ ለእግዚአብሔር ምስጋና ይገባል፣ በምድርም እርቅ ተደረገ ትላላችሁ አይደል? በቅዳሴ ላይ ታስታውሳላችሁ። ይህን ሁሉ እያስታወሳችሁ ነው? ዝም ብላችሁ ብቻ ነው በተሰጥኦም ለመቀበል ያህል ብቻ? ይህን የደመሰስክልን፣ ይህን ያጠፋህልን፣ ሞታችንን የደመሰስክ ጌታ ከመላእክት ጋር እንዲህ ብለን እንድናመሰግንህ ስለፈቀድክልን እያልን እያሰብን ነው ልናመሰግነው የሚገባ። ጥሩ፣ ቀጥልልን። ሌላስ? ኦ፣ መጽሐፈ ቅዳሴ። አዎ፣ መጽሐፈ ቅዳሴ ሁሌ ትሰሙታላችሁ ብዬ ነው ምዕራፍና ቁጥሩን ያልጠቀስኩት። ምዕራፍና ቁጥሩ መጽሐፈ ቅዳሴ የላችሁ በምን ታውታላችሁ? እዚህ ከሰማችሁ ይበቃችኋል። ቀጥሎ ያለ ምንድን ነው? ልብ አድርጉት እንግዲህ። አዎ፣ ወደዛች ከመሄዳችን በፊት ልብ አድርጉት። እንግዲህ ከአዳም ጀምሮ ሰው ሆኖ የተፈጠረ ሁሉ ኃጢአት ቢሰራም ባይሰራም ይሞታል አይደል? ኃጢአት ቢሰራም ባይሰራም ሰውየው በግሉም፣ ልብ አድርጉት፣ ይሞታል። ለምን? በአዳም ኃጢአት። ልብ አድርጉ፣ በአዳም ኃጢአት። በዚህ ምክንያት ይሞታል።
አዳም ከመበደሉ በፊት የነበረ አካሉ ወይንም ባህሪው የማይሞት መሆኑን አረጋግጠናል አይደል? የማይሞት፣ ሞትን የማይቀምስ አካል መሆኑን አረጋግጠናል። ከመበደሉ በፊት የነበረው አካል፣ ይሄ እምነታችን ነው። ልብ አድርጉት። ከመበደሉ በፊት ያለው የአዳም አካል የማይሞት አካል ነው። ሕያው ሆኖ ለዘላለም የሚኖር አካል ነው። ስለዚህ ሞት የመጣው አዳም ከሳተ ወዲህ ነው። ስለዚህ ከዛ ወደ ኋላ የነበረው አካል ግን ሞትን የሚቀምስ አይደለም። ዛሬ ትልቅ ነገር አለ። ቆይ የማመጣው፣ ቀጥልልን። ምንድን ነው የሚለው? ልብ አድርጉት። እንግዲህ እዚሁ ላይ የምንመለከተው አሁን እንግዲህ ሞትን ደመሰሰ፣ ሞትን አጠፋልን ብለናል አይደለም? ሁላችንም ከአዳም ኃጢአት ነፃ ሆነናል አይደል? ያመን የተጠመቅን ማለታችን ነው፣ ማለቴ ነው። ነፃ ነን አይደል? በራሳችን ኃጢአት እንጂ በአዳም ኃጢአት አንጠየቅም። አሁን ለምን? በጥምቀት ነፃ ወጥተናል። ጥምቀትን ምን አልናት? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለናል። ስለዚህ ኃጢአታችን ጥምቀት ውስጥ ሲገባ ቀርቷል። ከኛ ጋር የአዳም ኃጢአት የለም። ከዛ በኋላ ያለው ኃጢአት ቢኖር እኛ ራሳችን የሰራነው ነው። ለዛ ጥምቀት አያስፈልገውም። እኛ ለምንሰራው ኃጢአት ጥምቀት አያስፈልገውም። ምንድነው የሚያስፈልገው? ንስሐ። ሁሉም በአግባቡ እንወቅ። በየጊዜው አንጠመቅም። ኃጢአት ሰራን ብለን አንጠመቅም። ከጥምቀት በኋላ ለተሰራው ኃጢአት ጥምቀት አያስፈልገውም፣ ንስሐ ነው የሚያስፈልገው። ከአዳም በወረስነው ደግሞ በንስሐ የሚወገድ ስላልሆነ በጥምቀት ነው የሚወገደው። ከአዳም የሚወረሰው ኃጢአት ማለት ነው። ተግባባን አሁን? በጣም ጥሩ። ይሁንና አሁን ሁላችንም ክርስቶስ ክብር ምስጋና ይግባውና ከተጠመቅን በኋላ፣ ማንም ሰው ከተጠመቀ በኋላ የአዳም ኃጢአት የለበትም አይደል? ይሞታል አይሞትም? ይሞታል አይደል? እርግጠኞች ናቸው እንዴ? እያየ ነው አትሉም? እየቀበር ነው፣ ስንቱን እየቀበር እያየን ይሞታል አይደል? በጣም ጥሩ። ይህንንም ያዙልኝ። ምንም ከአዳም ኃጢአት በጥምቀትም ቢነጻም ያ አካል ይሞታል። ክርስቶስ የመጣው ሞተ ስጋ ሞተ ነፍስን ለማጥፋት ነው ብንልም ሞተ ነፍስ ነው ቀደም ብሎ የጠፋው እንጂ ሞተ ስጋ አለ የለም? ዛሬ አለ። ግን አንድ ቀን ይጠፋል። እሱም ቀን ተቀጥሮለታል። እኛ ቀኑን አናቅም፣ እግዚአብሔር ግን ያውቀዋል። ልብ አድርጉት። ያ ቀን ሲደርስ እሱም ይጠፋል። እሱ ላይ ነው የምንደርሰው። አሁን እሱን ነው የሚነግረን ቅዱስ ጳውሎስ። ምንድን ነው የሚለው? ወአመ ለብሰ ዝንቱ መዋቲ፣ መዋቲ ማለት ሟች ማለት ነው። ወአመ ለብሰ ዝንቱ መዋቲ ዘኢይመውት ይእተ አሚረ ይበጽሕ ቃል ዘተጽሕፈ ተሰጥመ ሞት ውስተ ሙአት አይቴ እንከ ቀኖትከ ሞት ወአይቴ መዊኦትከ ሲኦል። አማርኛው እሺ። ይህ የሚሞተው ይላል ቅዱስ ጳውሎስ፣ ልብ አድርግ። ይህ የሚሞተው፣ ልብ አድርግ። ይህ የሚሞተው የሚለውን ያመነውን ከጥንተ አብሶ ነፃ የሆነውን አካል ነው አይደል? ይህ የሚለው፣ ልብ አድርግ፣ ይሄንን ማለት ነው። ይህ የሚሞተው የማይሞተውን፣ ቀን አለ ብያቸዋለሁ። የማይሞተውን የሚለብስበት ቀን አለ ወደፊት ገና። የማይሞተውን በለበሰ ጊዜ ያን ጊዜ ምን ይሆናል? ሞት በመሸነፍ ተዋጠ ተብሎ የተጻፈው ይፈጸማል። መቼ? መቼ ነው የሚፈጸመው ይሄ? መቼ ነው? ንባቡን እያያችሁ ንገሩኝ እንጂ ምንድን ነው? ይህ የሚሞተው የማይሞተውን በለበሰ ጊዜ፣ በዛን ሰዓት ነው ሞት በመሸነፍ የሚዋጠው። ያ ቀን ግን አሁን አይደለም። እግዚአብሔር ያዘጋጀው ቀን ነውና ያ ቀን ይመጣል ለሁሉም ሰው ማለት ነው። እና ያን ጊዜ ሞት በመሸነፍ ተዋጠ ተብሎ የተጻፈው ይፈጸማል። ከዛ በኋላስ ሞት ሆይ፣ ማን ነው እንዲህ ባዮቹ? ሙታን ተነስተው ማለት ነው። ተመልከት። ሞት ሆይ ምን አሉት? እንግዲህ መውጊያህ ወዴት አለ? እስካሁን ድረስ ብዙ ሰው ወግተህ ፈጅተህ ጨርሰሃል። ስልጣን ማለት ነው፣ ይሄ መውጊያ ማለት ነው። እና የት አለ አሉት። ማን ነው እንዲህ የሚለው? ሞቶ የተነሳው ሰው በሙሉ፣ በሞት ቁጥጥር ስር ውሎ የነበረው በሙሉ ተነስቶ ምን ይላል? ሞትን፣ ሞት ሆይ እንግዲህ መውጊያህ ወዴት አለ?
ምንድን ነው? ዘለሃል፣ አንድ ንባብ ትተሃል። ይሁን እንግዲህ በችኮላ ስለሆነ ጻፍከው ምንም አይደለም። አይቴ እንከ ቀኖትከ ሞት ወአይቴ እንከ መውኤትከ ሲኦል ይላል። መቃብር፣ ሲኦል መቃብር ነው። መቃብርን ማሸነፍህ ወዴት አለ ነው። አንድ ንባብ ቀርቶታል በአማርኛው ላይ ማለት ነው። አንደኛ ቆሮ ማን ነው? ሆሴ ላይ ከላይ ያለው ነው። ሞት በመሸነፍ ተዋጠ ተብሎ የተጻፈው የሚለው ሆሴ ላይ ነው። ሞት በሞት በመሸነፍ ሞት ሆይ እንግዲህ መውጊያ ወዴት አለ የሚለው ከዛ ነው የተጠቀሰውና ይሄ በአንደኛ በትንቢተ ሆሴ ላይ ታገኙታላችሁ። ምዕራፍ 3፣ ምዕራፍ 13 ቁጥር 14። እንደገና ደግሞ ከዛ ጠቅሶ የተጠቀመው ቅዱስ ጳውሎስ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 54። እሺ ይቀጥልልን። ሰው ሟች ሆኖ አልተፈጠረም ብለን አልቅድም አይደል? ሞትን ያመጣው ዲያብሎስ ነው። ቅድም ብለናል፣ በቅናት ምክንያት። እሺ፣ አዳም በሰይጣን ተታሎ ከመበደሉ በፊት የነበረው አካል ከሞት ነፃ የሆነ አካል ነው። ሁላችን እናምናለን አይደል? ከሞት ነፃ የሆነ አካል ነው። እሺ፣ ቀጥሎስ? አዳም ባይበድልም ይሞት ነበረ የሚል ትምህርት ከአንድም ሁለት ጊዜ በ400 ወይም በ412 እና በ416 ዓመተ ምህረት የተወገዘ የፕላጊዮስ ትምህርት ነው። ይሄንን ነው እንግዲህ እያስተማሩ ያሉት። አድርጉት። ይሄንን በእጅ አዙር እያስተማሩ ነው ያሉት። ሐቁን እንዴት ነው በእጅ አዙር የሚያስተምሩት? እንዴት አሁን እንግዲህ አዳም ከመበደሉ በፊት የነበረ አካል የማይሞት ነው ብለናል አይደል? በጣም ጥሩ። በእነሱ ትምህርት አሰጣጥ እመቤታችን አዳም ከመበደሉ በፊት የነበረውን አካል ነው የያዘችው ነው የሚሉት አይደል? ጥንተ አብሶ አልነበረባትምና አዳም ከመበደሉ በፊት የነበረው አካል ነበራት። ምክንያቱም እግዚአብሔር ዘር አስቀርቶልናልና አዳም ከመበደሉ በፊት የነበረው አካል ነው ትላለች። ሞተች አልሞተችም? ይሄንንም ትፈሩታላችሁ። እመቤታችን ሞተች አልሞተችም? አልሞተችም? ሞታለች አይደል? እንዴት ሞተች? ንገሩኛ። እንዴት ሞተች? ይሄንን መላውን የኢትዮጵያን ሕዝብ ነው የሚጠይቀው። እኔ ቤተ ክርስቲያኒቷም ትስማ። ይሄንን በቴሌቪዥን ያስተምራሉ። እንዴት ሞተች? ከአዳም በፊት የነበረው አካል ሞት የማይስማማው ነው ብለናል። መጽሐፍ ቅዱሱ ነው ያለው፣ የቅዳሴውም እንዲህ ነው ያለው፣ ሐዋርያውም እንዲሁ ነው ያለው፣ እምነቱም ይሄ ነው። ከሞት በኋላ ማን ነው ከሞት በፊት የነበረ አካል ይሞታል ባዩ ይሄ የተወገዘ ሰውዬ ነው። እና በአስራ ማን ነው በ412 እና በ416 የተወገዘ ሰውዬ እርሱ ምንድን ነው የሚለው? ሰው ባይበድልም ይሞታል፣ ሟች ሆኖ ነው የተፈጠረው ነው የሚለው። በዚህ ምክንያት ከአንድም ሁለት የተወገዘ ሰውየው ምክንያት ይህ መጽሐፍ ቅዱሳዊ ነው የሚያስተምረው። አሁን እንግዲህ የእኛዎችን ቤተ ክርስቲያን አዞሩና መጡና እመቤታችን ከአዳም በደል በፊት የነበረውን አካል ነው የያዘችው አሉ። እሺ እንሂድባ። እንደዛ ከሆነ ሞተች አልሞተችም? ሞታለች። ይህን ይክዳሉ? አይክዱም። በስነ ስርዓቱ ሌላ ቀርቶ በየወሩ 21 21 እመቤታችን ናት፣ 21 ማርያም ናት፣ 21 እመቤታችን ነው። ከምን ተነስተን ነው? ከዕለተ ሞቷ ተነስተን አይደል እንዴ? ሞቷን አይደል በየወሩ የምናስበው? ሌላ ምን የሚታሰብ ነገር አለ በ21? ያ እኮ ነው። በ21 ወር በገባ በ21 የምናስበው ያረፈችበትን ነው። ስለዚህ እንዲህ ከሆነ ይሄ አዳም ከመበደሉ በፊት የነበረ አካል የማይሞት ነው እያለ መጽሐፍ ቅዱስ እየተናገረ፣ እመቤታችን ደግሞ እንደነሱ ይሄ እነሱ ያመጡት ነው። ሌላ ቀርቶ አንድ ሰውዬ አሁን በዚህ ሰሞን ዓለምን እያንጫጫ ነው ያለውና የኦርቶዶክስ ተዋሕዶ የኦርቶዶክስና ካቶሊኮች ነው ኦርቶዶክስና ፕሮቴስታንቱ ክፍል አይቀበሉትም ይህንን ብሏል። ልብ አድርጉት። እውነት ነው ያለው። የዛሬውን የኢትዮጵያውያን ኦርቶዶክሶችን አላየም ሰውየው፣ የጥንቶቹን ነው የሚናገረው እሱ። የዛሬ ልብ አድርጉት። ይሄን ሰሞን የሚያንጫጫው ይሄ ማን ነው? ዶክተር ወዳጄ ነው የሚባለው ሰውዬው አንጫጫው ዓለሙን። አረ ጥሩን አድርጎ ነው ያንጫጫው። ጥናት አጥንቼ ነው ብሏል። እና ምን አለ? ኦርቶዶክስና ፕሮቴስታንት ክፍል ይህንን አይቀበልም። ለምን? ጥንተ አብሶ በእመቤታችን ላይ አልነበረም የሚለውን አይቀበሉም አለ። እውነቱን ነው ያለው። ኦርቶዶክሳውያን፣ የፕሮቴስታንቱን አላውቅም፣ ኦርቶዶክስ መላ ኦርቶዶክሳውያን አይቀበሉም። እመቤታችን ላይ ጥንተ አብሶ አልነበረም የሚለውን ትምህርት አይቀበሉም። የሮማ ካቶሊክ ናት የተቀበለችው ይህንን። እርሷም ኖራ ኖራ በ1854 አሁን መጨረሻ ማለት ነው። ይህን አሁን ተቀበለች ማለት ነው። አሁን አጸደቀች እሱን። አንቀበልም ተባለ። አሁን እንግዲህ ልብ አድርጉት። የእኛ ደግሞ ዞሮ ዞሮና ገቡና አሁን በቴሌቪዥን እየቀረቡ የሚያስተምሩት እመቤታችን የአዳም በደል ስላልደረሰባት ጥንተ አብሶ አልነበረባትም አለ። እሺ አልነበረባትም ብለን እንቀበል። ሞተች አልሞተችም? እዚህ ላይ ነው ጥያቄ። ሞተች አልሞተችም? እመቤታችን ሞታለች አይደል? ለምን ሞተች? እንዴት ሞተች? እንዴት ሞተች? ምክንያቱም ከአዳም ከመበደሉ በፊት የያዘውን አካል ከያዘች እንዴት ትሞታለች? ይሄንን አፈራረሱት። ሳያውቁት የገቡ የፕላጊዮን ትምህርት ውስጥ ገቡ። ፕላጊዮን ነው እንዲህ የሚለው። ለምን ሰው አንድ ሰውም ብሏል። በዚህ በኢትዮጵያ ቤተክርስቲያን መጽሐፍ ጽፏል። አሁን ጎርጉሬ አመጣዋለሁ ፈልጌ፣ አንድ ጊዜ አንብቤዋለሁኝ። አለቃቸው። ምክንያቱም እንዲህ እያደረጉ ሰው ባይበድልም ይሞት ብለዋል፣ ይሞት ነበር ብለው የጻፈ ሰው አለ። አሁን እርግጠኛ ሰውን ነው የምናገረው መጽሐፉን ይዤ። ይሄኛው ግን በእርግጥ ያ ቤተክርስቲያን ታሪክም ተጽፎበታልና ይሄ ሰውዬ ፕላጊዮን የተባለ ሰውዬ ሰው ባይበድልም ሟች ነው ብሎ ይቀጥልና ትምህርቱን ትንሽ እንይለት እስቲ የፕላጊዮንን ወደ ላይ ከፍ አድርገው። ምንድን ነው የሚለው? አዳም ሳይፈጠር ማን አዳም ሲፈጠር ሟች ሆኖ ነው እንጂ ሕያው ሆኖ አይደለም የተፈጠረው። ልብ አድርጉት እንግዲህ እንዲህ ማለት ልብ አድርጉት። ሟች ከሆነ እግዚአብሔር እንዳትሞት ይለዋል እንዴ? ሟች ሆኖ ከተፈጠረ እግዚአብሔር ከዚህ ዛፍ እንዳትበላ የበላለት ትሞታለህ እንዳትበላ ይለዋል። ሟች ከሆነ ሞትን ያመጣ መብላት ነው አይደለም እንዴ? ተመልከት እንግዲህ ሰውየው እንዲቀባጠረ እነሱም አዞሩና መጡና በእመቤታችን ላይ አመጡት ይሄን ነገር ማለት ነው። ለምን እንዴ? እንኳን ሌላ ቀርቶ ቅድም ብያቸዋለሁኝ ከጥንተ አብሶ ነፃ የሆን በክርስትና ነፃ የሆን ሰዎች እንሞታለን አይደል? እንሞታለን። ሀቅ ነው ይሄ። በሌላ መልኩም ጥንተ አብሶ ያልደረሰበት ክርስቶስ ነው አይደል? ሞቷል አልሞተም? ሞቷል አይደል? ተመልከት። ሟችን ስጋ ነው አይደል የለበሰው? የእመቤታችንማ አይሞትም እያሉና እነሱ አሁን እኮ ከአዳም በፊት ማን አዳም ከመበደሉ በፊት የነበረ አካል ነው ካሉ የማይሞት ነው እሱ እንጂ የሚሞት አካል አይደለም። ያ ልብ አድርጉት። እንዲህ አይነት ስህተት ሀ የሚላቸው ጠፍተው በቴሌቪዥን እያስተማሩ አገኘኋቸው። በዓለም ላይ አሰራጭተው ያሁን በኢትዮጵያ ብቻ አይደለም፣ በዓለም ላይ ነው የሚሰራጨው ትምህርቱ። በጣም የሚያሳዝን ነገር ነው። እና ስለዚህም አለ ሞት በተፈጥሮ ያለ እንጂ በኃጢአት ምክንያት የመጣ አይደለም። ከማን ጋር ተላተመ? እስቲ ማን ነው ጎበዝ? ከማን ጋር ነው የተላተመው? ቀደም እኮ አንድ ነገር ብያችሁ ነበረ። ምን ነው ረሳችሁብኝ? እንዴ እንዴት ነው ነገሩ? ቅድም አንድ ጥቅስ አልጠቀስኩላችሁም? ስለዚህ ሞት በተፈጥሮ ያለ እንጂ በኃጢአት ምክንያት አይደለም ነው። አንድ ወረቀት ነበረኝ፣ አሁን አይደለም እንዴ ሄደብኝ። ሮሜ ላይ ያለ ነው። በጌጋይ አሐዱ ብእሲ ተኮነነ ኩሉ ዓለም የሚለውን አላነብ። በአንድ ሰው በደል ሞት ወደ ዓለም ገባ አላልንም እንደ ቅድም? ልብ አድርግ እንግዲህ ይሄ ሰውዬ እንዴት እንደጥቅም እንደሚቃረነው ከመጽሐፍ ቅዱስ ጋር። ስለዚህ ሞት በተፈጥሮ ያለ እንጂ ይላል። ሞት በተፈጥሮ የለም፣ የመጣው በበደል ነው። መጽሐፍ ቅዱሱ የሚነግረን ከዚህ ጋራ ነው የተላተመው ማለት ነው። በመጽሐፍ ቅዱሱ ጋር ቅድም እኮ ጠቅሼላችኋለሁኝ። ሮሜ 5:12። ያ በቃ እንዲህ አታግዙኝም እንዴ ታዲያ ምንድን ነው ዝምታው? እና ምንድን ነው? ስለዚህ አዳም ባይበድልም ይሞት ነበር። የማ ትምህርት ነው ይሄ? የፕላጊዮን ትምህርት፣ የተወገዘ ትምህርት። እንግዲህ አዳም ባይበድልም ይሞት ነበር ብሎ የእግዚአብሔርን ቃል ተቃረነ።
መጽሐፍ ቅዱስም በአዲስ ኪዳንም በኦሪትም ብናይ ሕያው ነው ሰው። ባይበድል ኖሮ ሕያው ሆኖ ይኖር ነበረ። በመበደሉ ሞተ። ይሄን ጣሰና በዚህ ምክንያት ሰዎች ተሰብስበው አወገዙ ሰውየው። ትምህርቱንም እሱንም አወገዙት። የኢትዮጵያ ቤተክርስቲያን በእጅ አዙር አስገብታ ደግሞ እመቤታችን ጥንተ አብሶ ያልነካት ናትና ከአዳም ከመበደሉ በፊት የነበረውን አካል ነው የያዘችው። ስለዚህ አሉ እና ሞተች ወይ ሲባል ምን ይሆናል እንግዲህ በአደባባይ ምን አልሞተችም ሊሉ ነው። ሞተች ካሉ ደግሞ በምን ምክንያት ሞተች ሊሉ ነው? እሺ የአዳም ኃጢአት ወይም ጥንተ አብሶ ካልነበረባት በምን ምክንያት ሞተች? ምን ነበረ ምክንያቱ? ሰው የሚሞተው በምን ምክንያት ነው? በአዳም ኃጢአት። መጽሐፍ ቅዱስ የነገረን ይህንን ነው። እና ይሞት ነበር ብሎ ይጽፍ ነበር። እሺ ቀጥልኝ። የአዳም በደል ራሱን እንጂ የአዳም ዘር አልጎዳም። እንዴት አድርጎ እንደሚያስተምር ቅድም ሰው ሁሉ በሰው ሁሉ ላይ ተቆጠረች። ምዕራፍ 10 ማን ነው ሮሜ 5:12 ቅድም ያልነው እንዳትረሱ ያልኳችሁ ለዚህ ነው። በሰው ሁሉ ላይ ተቆጠረ፣ ሞት በሰው ሁሉ ላይ ተነገረ ተብሏል። እሱ ግን ምን እያለ ነው? የአዳም በደል ራሱን እንጂ የአዳምን ዘር አልጎዳም። ይህ ስህተት። ስለዚህ ጥንተ አብሶ ወይንም ያው በቅንፍ ውስጥ የውርስ የበደል ኃጢአት ማለት ነው የለም። እንደሱ እንግዲህ በሰው ዘር ሁሉ ላይ የለም አላሉም ኢትዮጵያውያን፣ የኢትዮጵያ ቤተክርስቲያን የዛሬቱ። የጥንቱ ግን ይሄንን ሁሉ አትልም። የዛሬቱ ግን በሁሉ ሰው ላይ የለም ሳይሆን በእመቤታችን ላይ አልነበረም ይላል። ይሄ ስህተት። ቤተክርስቲያኒቷም ደግሞ አላለችም። የጥንቷ ቤተክርስቲያን የሚገርመው ስንት መጽሐፍ በዛ ተጽፎ እያለ ያንን ደምስሰው እንዳልነበረ አድርጎ በቃላቸው ብቻ ያወራሉ። ይሄ የተወገዘ የፕላጊዮን ትምህርት ነው። ቀጥልልኝ። ሌላ ምንድን ነው? እሺ ፕላጊዮስ፣ በፕላጊዮስ ትምህርት ሕፃናት ወደዚህ ዓለም ሲመጡ ወይም ሲወለዱ አዳም በኃጢአት ከመወለዱ በፊት ከመውደቁ በፊት እንደነበረ ሆነው ያለምንም የውርስ በደል ወይንም ኃጢአት ወይም ጥንተ አብሶ ነው የሚወለዱት። ተመልከቱ እንግዲህ ሰውዬ ቃዠ ነው። ያለ ጥንተ አብሶ የተወለደው ማን ነው? እስኪ ንገሩኝ እናንተ። ያለ ጥንተ አብሶ ኢየሱስ ክርስቶስ ብቻ፣ ኢየሱስ ክርስቶስ ብቻ። እርሱም በእናቱ በኩል ያለው ወደ እርሱ እንዳይተላለፍ ምን ተደረገ? እስኪ ንገሩኝ። መንፈስ ቅዱስ አነጻት። ስለዚህ መንፈስ ቅዱስ አነጻ። ከዛም በኋላ ከስጋ ስጋ ከነፍሳ ነፍስን ፈጥሮ ተዋሃደው። ያ ማለት ነው እንጂ ጥንተ አብሶ በአዳም ብቻ እንጂ ሌላውን ይሄ ፕላጊዮስ የተባለ ሰውዬ ሌላውን ሰው አልነካም ባይ ነው። የእኛዎቹ ደግሞ ምን ይላሉ? እመቤታችንን አልነካም በፍጹም። እንዲህማ ከሆነች አልሞተችም በሉ። ይሄ ለዚህ የሚመቸው እንዲህ ይሄን ካመናችሁ አልሞተችም በሉ፣ እሱ ይሻላል። አዎ እንደዛ፣ ምክንያቱም ይደግፋችኋላ ነገሩ። አዎ ምክንያቱም አልሞተችም። ለምን ጥንተ አብሶ አልነካትም? እንደሱ ከሆነ ትክክል ይመጣል። አልሞተችም ከታመነ ተግባባችሁ? ተግባባን። አልሞተችም ከታመነ ጥንተ አብሶ አልነካትም የሚለው ነገር ይታመናል ማለት ነው። ሞተች ከታመነ ግን መሞቷ ከታመነ ግን ምን ሆናለች? ጥንተ አብሶ ነበረባት ማለት። ስለዚህ ይሄ ክርስቶስ የመጣለትን ስንት ሊቃውንት የደከሙበትን እንግዲህ በዘመኑ ሰዎች ስለነበሩ ፕላጊዮስን ከአንድም ሁለት ጊዜ ጉባኤ አድርገው አወገዙት፣ ትምህርቱንም አወገዙት። ዛሬም እንግዲህ እቺ ቤተክርስቲያን ወዴት እንደምትሄድ እግዚአብሔር ይወቀው። ቀጥልልን። ምንድን ነው ያለው? በጣም ጥሩ። አሁን እንግዲህ ይህንን ካያችሁት አመጣለሁ ያልኩት ይሄንን ነው። ማነው የኢትዮጵያ ቴሌቪዥን ላይ ገብታችሁ ማየት ትችላላችሁ። ግራና ቀኝ ተቀምጦ አንዱ ጠያቂ አንዱ ተጠያቂ ሆነው ነው የሚያወሩት። እንዲህ መልኩ ነው በትምህርትም የሚያስተምሩት ማለት ነው። ስለዚህ እንደው እዛው ለሚጠይቃቸው ሰው እሺ ጥንተ አብሶስ አልነበረባትም ብላችሁ አዲስ ትምህርት አምጥታችሁ አሁን ታወራላችሁ። ሞተች ወይ? በቃ ባጭሩ ሞተች አልሞተችም? ሞተች ብለው ካሉ ለምን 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 ሞተች? ተመልከት፣ ለምን ሞተች? ምክንያቱም ባርጉት ጥንተ አብሶ ካልደረሰባት ለምንድን ነው የምትሞተው? ምክንያቱም አዳም ከጥንተ አብሶ በፊት ምን ነበር? የማይሞት ያው ነው። ይሄንን አረጋግጥ። ሃይማኖት ነው የምንማረው እንዴ፣ እንዲህ ቀልድ ነገር የለም። እና ልብ አድርጉት፣ አስተውሉ። ይሄ የተወገዘ ትምህርት ነው እያስተማሩ ያሉት እና ማንን ለመጥቀም እንዲህ እንደሚያደርጉ አናውቅም። የኢትዮጵያ ቤተ ክርስቲያንም አትልም ብሎ ያ ዶክተር ወዳጄነህ የተባለትና እውነቱን ነው የጥንቱን ከ82 ዓመተ ምህረት ወይም ከ80 ዓመተ ምህረት በፊት የነበረች የኢትዮጵያ ቤተ ክርስቲያን አትቀበለውም። ጥንተ አብሶ በእመቤታችን ላይ አልነበረም የሚለውን ትምህርት አትቀበለውም። ከ80 ወዲህ፣ ከ80 ዓመተ ምህረት በሀገራችን አቆጣጠር ነው የምናገረው። ከ80 ዓመተ ምህረት ወዲህ ነው ይሄ ችግር የመጣው። ከዛ በፊት ግን እንደ ሌሎቹ ኦርቶዶክሳውያን ሁሉ ስጋዋን አንጽቶ ተዋሃደ ብላ ታምናለች። ይሄንን ማስረጃ ማቅረብ እንችላለን። እንዴ ለምንድን ነው የጥንቱን መጻሕፍት የተዋችሁት? አዲስ ፍልስፍና ውስጥ ገቡ እኮ እየተፈላሰፉ ሌላ ሌላ ነገር ነው የሚያወሩት። ቃላት ስንጠቃ ነው። በትክክለኛው አባ ጊዮርጊስ ዘጋስጫም ብሏል፣ ዮሐንስ አፈወርቅም ብሏል፣ ቅዱስ ኤፍሬምም ብሏል፣ ያላ ቅዱስ ማን ነው ያሬድም ብሏል። ያላለ የለም። ቅዳሴውም ሃይማኖተ አበውም ይህን ሁሉም ዝም አምዘግዝከው ጥለው እነሱ በቃላቸው ሌላ ቲያትር ያሳያሉ፣ እንትን ላይ ወጥቶ ማለት ነው። ይሄ ልክ አይደለም። እና እንግዲህ ልብ አድርጉት። መጀመሪያ የትምህርታችን ርዕሱ እንዳይረሳብኝ በሞት ላይ ስልጣን ያለውን በሞቱ ይሽር ዘንድ በስጋና በደም ተካፈለ ነው። እዚህ ድረስ ከመጣን ምንድን ነው የሚለው? ይሄ እግዚአብሔር ወልድ ኢየሱስ ክርስቶስ ያመኑበትን ከኃጢአት አንጽቶ የቀደሳቸው ለዘላለም ሕይወት ያበቃቸው ከድንግል ማርያም ፈጥሮ ከተዋሃደው አካል በፈሰሰው ደም ነው። ልብ አድርጉት። ምክንያቱም ከላይ ሳምንት ስንለው የነበረ የቀደሳቸውም የተቀደሱትም ከአንድ ናቸው የሚል ትምህርት ተምረናል። ሳምንት ሐዋርያ ቅዱስ ጳውሎስ አለ የቀደሳቸውም የተቀደሱትም ሁሉም ከአንድ ነው ብሏል። እንዲህ እስከሆነ ድረስ ሰው የተቀደሰው ከአዳም በተገኘው ወይንም ከእመቤታችን በተገኘው አካል በፈሰሰው ደም ነው። ምክንያቱም ያለዛ መለኮት ስጋ የለውም፣ መለኮት ደም የለውም። ማለት የፈሰሰው ከአዳም የተወሰደው ወይንም ከእመቤታችን የተወሰደው ከሱ አካል የፈሰሰ ደም ነው ዓለምን የቀደሰው ማለት ነው። ምንድን ነው የሚለው የሚቀጥለው? በቀዳማዊ አዳም ከፍዳ ከኩነኔ በታች ሆኖ የተጎዳው የሰው ልጅ በማን ተጎዳን? በቀዳማዊ አዳም፣ የመጀመሪያ አዳም፣ ሁለተኛ አዳም ስላለ ነው። በቀዳማዊ አዳም ከፍዳ ከኩነኔ በታች ሆኖ የተጎዳው የሰው ልጅ ከፍዳ ከኩነኔ የዳነው ከአዳም በተገኘው በማን? በዳግማዊ አዳም በኢየሱስ ክርስቶስ ነው። ተግባባን? በአዳም በቀዳማዊ አዳም ተጎዳን፣ በዳግማዊ አዳም ደግሞ ዳን። ቅድምም ቅዱስ ጳውሎስ ብሏል፣ በአዳም ሁላችን እንደምንሞት በክርስቶስ ሁላችንም ሕያዋን ነን። ይሄ ማለት ነው። ልብ አድርጉት። እና ስለዚህም የቀዳሹ የኢየሱስ ክርስቶስና የተቀዳሹ ሕዝብ መገኛው ምንጭ አንድ አዳም ነው። ተግባባን? አንድ አዳም ነው። ቀዳሹም ተቀዳሹም ከአንድ ነው ያለበት ምክንያቱ ይሄ ነው ማለት ነው። ከአንድ አዳም ነው። እሺ፣ ባለፈው ጊዜ እንደተመለከትነው በዕብራውያን መልእክት በምዕራፍ 2 ቁጥር 11 ላይ የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው የተባለው ለዚህ ነው። እሱም ዳግማዊ እሱም ከአዳም ነው፣ እኛም ከአዳም ነን። ስለዚህ የተቀደስን እኛ ነን፣ የቀደሰን እሱ ነው። በዚህ ምክንያት ከአንድ ነው ማለት ከአንድ አዳም የተገኘ ማለት ነው። እግዚአብሔር ኢየሱስ ክርስቶስ ከቅድስት ድንግል ማርያም ስጋን ፈጥሮ ተዋህዶ ፍጹም ሰው ሆኖ በሰዎች መካከል ተገኝቷልና በስጋ የተዛመዳቸውን ወንድሞቼ ለማለት አያፍርም። ሳምንት ብለናል። ልብ አድርጉት፣ አስታውሱ። በስጋ ተዛምዳችኋልና ምን ማለት አያፍርም? ወንድሞቼ ማለት አያፍርም። መጽሐፍ ቅዱሱን የነገረን። ስለዚህ አንደኛ በዝምድናው፣ ሁለተኛው ደግሞ በሌላ ነውና እንመለከታለን። አያፍርም። እሺ፣ ኢየሱስ ክርስቶስ ሰዎችን ወንድሞቼ ያላቸው በስጋ ስለተዛመዳቸው ብቻ ሳይሆን ሌላ ደግሞ ሁለተኛ ምክንያት አለ። አንደኛ ምክንያት በስጋ ስለተዛመዳቸው ነው። ሁለተኛ ደግሞ ምክንያት አለው። እሺ፣ ያስተማረውን ትምህርት የሰራውን ተአምራት አምነው በመቀበላቸው ነው። ምን ያለው? ወንድሞቼ ያላቸው። ልብ አድርጉት። በዚህ በሁለት ነገር ማለት ነው። በዚህ በሁለት፣ አንድ በስጋ ይዛመዳል፣ ሁለተኛ ደግሞ ትምህርቱን ተአምራቱን ተቀብለውለታል። ስለዚህ ምን አላቸው? ወንድሞቼ አላቸው ማለት ነው። አያፍርም ብሏል። አያፍርም። ለእኛ ኩራት ነው፣ ለሱ ግን እኮ ዝቅ ማለት ነው አይደል እንዴ? ለሱ ዝቅ ነው፣ ለእኛ ከፍታ ነው። እኛን ከፍ ሊያደርገን እሱ ምን ሆነ? ዝቅ አለ። ይሄ ማለት ነው። እሺ፣ በመቀበላቸው ነው። ቀጥልልኝ። ኢየሱስ ክርስቶስ ያስተማረውን ትምህርት ያደረገውን ታምራት ማመን የኢየሱስ ክርስቶስ ወንድሞች፣ የኢየሱስ ክርስቶስ እህቶች ለመባል የሚያበቃና የዘላለም ሕይወት የሚያስገኝ ታላቅ ዕድል ነው። ምን ማድረጉ? ኢየሱስ ክርስቶስ ያመነው ያስተማረውን ትምህርት ማመን፣ ያደረገውን ተአምራት ማመን፣ በኢየሱስ ክርስቶስ ማመን ወንድሞቼ እህቶቼ፣ ይሄም አይበቃም ደግሞ የዘላለም ሕይወት የሚያወርስ ታላቅ ዕድል ነው። ይሄ በዚህ ያመነ ማለት ነው። እሺ ቀጥልልን። ይሄ ልብ አድርጉት፣ አሁን ለተናገርነው ማስረጃ እንዲሆነ ነው። ምንድን ነው የሚለው ጥቅሱ? ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ታምራት በደቀ መዛሙርቱ ፊት አደረገ። ዮሐንስ ወንጌላዊ ነው ይህን የሚናገር። አደረገ። ነገር ግን የተደረገ ብዙ ነው እያለን ነው። ልብ ብላችሁታል። ነገር ግን ኢየሱስ ክርስቶስ ማን? ኢየሱስ እርሱ ክርስቶስ። ልብ አድርጉት። አሁን ኢየሱስ እሱ ክርስቶስ፣ ክርስቶስ እና ኢየሱስ ልዩነቱ ምንድን ነው? ይሄ የግሪክ ፈላስፋዎቹ ተነስተው ኢየሱስ ክርስቶስ አይደለም ብለው ስለተነሱ ነው። በዮሐንስ መልእክት አብዛኛውን ጊዜ ይህን የምታዩት የለም፣ ኢየሱስ ክርስቶስ ነው እና ክርስቶስ ሌላ ኢየሱስ ሌላ አይደለም። እነሱ እንዲህ ብለው ገብተው በሐዋርያት ዘመን ይበጠብጡ ስለነበረ በዛ ምክንያት፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ልብ አድርጉ። ለማመናችን ዋጋው ምንድን ነው? እዛ ላይ ለማመናችን ዋጋ፣ እምነት ዋጋ አለው ነው የሚለን ይሄ ጥቅስ። እምነት ዋጋ አለው። ዝም ብሎ እንዳይመስለን ዋጋ አለው እምነት። ምንድን ነው እሱ ዋጋ ውስጥ እዛ ላይ ያያቸው በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። በስሙ ሕይወት ማግኘት ነው። ያንን ትምህርት ይሄ የተጻፈው ለዚህ ነው ይላል። ስለዚህ በዚህ ምክንያት በኢየሱስ ክርስቶስ ያመኑት ሁሉ የዘላለምን ሕይወት ስለሚያገኙ ወንድሞቹ ናቸው። የሚቀጥል ማነሱ? ይሄ ዮሐንስ ወንጌል ምዕራፍ 20 ቁጥር 30፣ ቁጥር 30 ነው አይደል? ቁጥር 30። እሺ። አዎ፣ እችን የምናገርበት ደግሞ ምክንያት አለኝ። እንደ መጽሐፍ ቅዱስ ትምህርት ኢየሱስ ክርስቶስ ሰዎችን ወንድሞቼ ያላቸው በስጋ ከሰው በመወለዱና ሰዎች ትምህርቱን በመቀበላቸው ነው። ልብ አድርጉት። በዚህ ብቻ ነው ወንድሞቼ የምላቸው። እነኚህ ሁለት ነገሮች ናቸው። ልብ አድርጉት። ይሄን ሰሞን ደግሞ አንዱ የሚንጫጩበት ምክንያት ከዚህ ውጭ በሆነ ነገር ነው። እና በመጽሐፍ ቅዱስ የሚገኙትን ቃላት በጥንቃቄ ካልተመለከትነው በስተቀር እኛ ስተን ሌላውን እናስታለን። እግዚአብሔር ደግሞ በዛ ፍርድ ያስከትልብናል እና ልናስብበት ይገባል። እና ቀጥልልን፣ ቀጥል ቀጥል ትንሽ አዎ፣ ይሄን ሰሞን ዛሬ የሚወራ ይሄ ነው። አንዳንድ ሰዎች ግን የአይሁድን አባባል ልብ አድርግ። የአይሁድ አባባል በመጽሐፍ ቅዱስ ውስጥ ተመዝግቧል። አይሁድ የተናገሩት ያን ተከትለ ያን የምትናገር ከሆነ የዛሬ አይሁድ አንተ ነህ። ለምን እንደተናገረ ሳትረዳው ሳትመረምረው ገና ገና ለገና በመጽሐፍ ቅዱስ አግኝቼዋለሁኝ መጽሐፍ ቅዱስ እንዲህ ይላል ብለህ ይህንን የምትጠቀም ከሆነ የትላንትና እነሱ ናቸው፣ የዛሬዎቹ አይሁድ ደግሞ አንተ ነህ። ምንድን ነው የሚለው? አንዳንድ ሰዎች ግን የአይሁድን አባባል መነሻ በማድረግ ከዚህ ውጪ ያልኳችሁት ሁለት ነገር ተናግሬያለሁ። ኢየሱስ ወንድሞቼ የሚልበትን ሁለት ምክንያት ተናግሬያለሁ። ሁለት ምክንያት ምንድን ናቸው? አንደኛ በስጋ ስለተዛመዳቸው፣ ሁለተኛ ትምህርቱን ታምራቱን ስለተቀበሉ፣ በዚህ ምክንያት ነው ወንድሞቼ የሚላቸው። ከዚህ ውጪ ነው የሆነ ነገር የለም። ልብ አድርጉት። ከዚህ ውጪ ከእናት የሚወለዱ ወንድሞችና እህቶች አሉት ይላሉ። ይሄ የማን አባባል ነው? የአይሁድ። መጽሐፍ ቅዱሱ ይነግረናል። የአይሁድ አባባል ነው። አባባሉ በመጽሐፍ ቅዱስ ተመዝግቧል። በመጽሐፍ ቅዱስ የተመዘገበን ሁሉ መመርመር፣ ማወቅ፣ ለምን እንደተነገረ መረዳት ይቀድማል ነው ብሎ ከመናገር ወይም በዛ አምኛለሁ ብሎ ከመናገር በፊት ማለት ነው። እንደ ማስረጃ አድርገው የሚያቀርቡት ምንድን ነው? አንቡታ ከኔ ጋር ትንሽ ትንሽ ትንሽ። አይሁድ የኢየሱስን አምላክነት ለማስተባበል የተናገሩትን የአመፅ አነጋገር ነው የሚጠቀሙት ማለት ነው። የአመፅ አነጋገር፣ ኢየሱስ አምላክ አይደለም አንቀበልም በማለታቸው ነው ያን አመፅ የተናገሩት። ያ የአመፅ ንግግር እኛ ዛሬ ተናግረን እኛ አምፀን ሌላውን ለማሳመፅ አይደለም ያ የተነገረው። ከእንዲህ አይነት አመፃ አነጋገር ራሳችን እንድንጠብቅ ነው። እና እየተጠቀም ቀጥል፣ እሱን ብለን እናበቃለን። አይሁድ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በድንግልና የተወለደ የባህሪ አምላክ መሆኑን ስለማያምኑ፣ ልብ አድርጉት እንግዲህ፣ ስለማያምኑ ኢየሱስ የዮሴፍ ልጅ ነው፣ ከዮሴፍና ከማርያም የተወለዱ የስጋ ወንድሞችና እህቶች አሉት ይላሉ። ማን ነው እንዲህ የሚለው? አይሁድ። ክርስቲያን ግን እንዲህ ማለት ይችላል? ልብ አድርግ እንግዲህ፣ ክርስቲያን ነኝ ካልክ በቅጡ ክርስቲያን ሁን። አይሁድን ተከትለ የአይሁድን ወሬ እያወራ፣ አሁን እንግዲህ ይሄ ሁሉ የሚያደርጉት በኦርቶዶክሳውያንና በካቶሊካውያን ዘንድ እመቤታችን በጣም ከሚገባ በላይ ስለምትወደድ እነሱን ያናደድናቸው መስሏቸው ከወንጌል እየጠቀሱ የአይሁድን ጥቅስ እየጠቀሱ ይናገራሉ። ይሄ ልክ አይደለም፣ ልናስተውል ይገባል። እሺ ይላሉ። ይህ አባባላቸው በወንጌል ተመዝግቧል። ማስረጃ አድርጎ የሚያቀርቡት እስቲ ወንጌሉ ምን እንደሚለን እናያለን። በወንጌል ተመዝግቦ የአይሁድን ማለት ነው። አይሁድ የተናገሩት ምን ይላል? ይህ ብቻ አይደለም፣ ማለትም የተመዘገበው አይሁድ የሚናገሩትን ሁሉ ወንጌላውያን መዝግቧል ማለት ነው። ይህ ብቻ አይደለም፣ ወንጌላውያን የመዘገቡት ብዙ የአይሁድ አባባሎች በወንጌል ውስጥ ይገኛሉ። አይሁድ የተናገሩት ልብ አድርጉት። ወንጌል የጌታ ቃል ብቻ አይደለም። ቃለ ጸሐፊ አለ። ቃለ ጸሐፊ ይገባችኋል? የጸሐፊው ኢየሱስ በዮሐንስ ተጠመቀ ብሎ ብናነብ ያ የሚናገረው ማን ነው? ኢየሱስ ነው? ጸሐፊው ነው። ቃለ ጸሐፊ ማለት ይሄ ነው። ኢየሱስ ሊጠመቅ ወደ ዮሐንስ መጣ ወይንም ኢየሱስ በውሃ ተጠመቀ ብሎ የሚለው ያ ቃለ ጸሐፊ ነው የሚባለው። ታሪኩን ነው እየነገረን ነው አለ። ማን ነው የሚነግረን? ጸሐፊው ማለት ነው። ይሄ አለ። እንደገና የጌታ ቃል አለ። በመሰረቱ ዋናው የጌታ ቃል አለ። እንደገና ደግሞ ሰዎች ጌታ ሲያስተምር ለማስተባበልም የተናገሩት ክፉ ነገሮች አሉ። እንደገና ደግሞ ጌታን በማመስገንም የተናገሩት አሉ አይደል? ሁሉንም በአግባቡ ማየት ይገባል። ቃለ ጸሐፊውን በቃለ ጸሐፊነት፣ የአይሁድን ንግግር በስርዓቱ፣ የጌታንም በስርዓቱ፣ ሁሉንም በስርዓት ማየት ያስፈልጋል። ልንጠቀምበት የሚገባውን እንጠቀምበታለን። ልንጠቀምበት የማይገባውን ደግሞ ሌሎች ከተጎዱበት እኛ እንዳንጎዳበት መጠንቀቅ ያስፈልጋል። እሺ፣ ምንድን ነው የሚለው? ወንጌላውያን የአይሁድን አነጋገር በወንጌል መመዝገባቸው አይሁድ የኢየሱስን አምላክነት ባለመቀበል አዳኝነቱን ለማስተባበል ያሳዩትን እምቢተኝነት ለማሳየት እንጂ ወንጌላውያን ያን መዝግበዋል። ለምንድን ነው የመዘገቡት ብንል ምን ያህል እምቢተኞች እንደሆኑ፣ ምን ያህል በክርስቶስ ላይ እንደቀለዱ እንድናይ ነው እንጂ እነሱን ተከትለን የእነሱን ቃል እንድናገር አይደለም። እሺ፣ ሰዎች የአይሁድን የአመፅ አነጋገር እየተከተሉ እንደ አይሁድ እንዲሰናከሉበት አይደለም። ወንጌላውያንን ያንን ያሰፈሩት ተሰናከልበት ብለው አይደለም። አይሁድ እንዲህ አሉት፣ እንዲህ አሉት፣ ጌታ ለአንተ ተብሎ እንዲህ ተሰደበልህ፣ እንዲህ ተባለልህ፣ ይህንን እወቀው ለማሳወቅ እንጂ እንደ አይሁድ ያንን ተከተልና አንተም እንዲህ ብለህ ተሳደብ አይደለም። ይሄ ጉዳት ያመጣል እና እንዲሰናከሉበት አይደለም። አይሁድ በዚህ አነጋገራቸው እንደተሰናከሉ ወንጌላዊ መስክረዋል። ትፈቅዱልኛላችሁ? አንዲት ጥቅስ አለች፣ እሷን ብቻ ጨርሰን እናቆማለን። ፈቃዳችሁ ነው ወይስ ደክሟችኋል? እሺ፣ በጣም ጥሩ። አሁን ጥቅሱ ነው እንግዲህ ልብ አድርጉት። ከዚህ ነው የሚወስዱት ጥቅሱን። ለምን ከእመቤታችን ከቅድስት ድንግል ማርያም የተወለዱ ሌሎች ወንድሞች እህቶች አሉት ብለው ነው የሚሉት። ልብ አድርጉት። ይሄ የነሱ ነው። መጀመሪያ ይህን ጥቅስ የጠቀሰው ግን የጠቀሱት አይሁድ ናቸው። እንደገና በሌላ መልኩም ወንድም፣ እህት፣ አባት፣ እናት ማለት በወንጌል በብዙ መልኩ ነው የሚተረጎመው። በስጋ የወለደች እናት እናት ትባላለች። በስጋ የወለደ አባት አባት ይባላል። አሳዳጊ አባት አባት ይባላል። አብሮ አደግ ወንድም ይባላል፣ እህት ይባላል። ይሄ በመጽሐፍ ቅዱስ በብዛት የሚገኝ ነገር ነው እና ከዚህ ወጥቶ ይላል፣ ምን ይላል? ይሄ ጥቅሱ ነው። ከዛ ወጥቶ ወደ ገዛ ሀገሩ መጣ። ከዛስ ደቀ መዛሙርቱም ተከተሉት እና በሰንበትም በምኩራብ ያስተምር ጀመረ። ብዙዎችም ሰምተው ተገረሙና፣ ነገር ሊመጣ ነው እንግዲህ ልብ አድርግ። ተገረሙና እነዚህ ነገሮች ይህ ከወዴት አገኛቸው? ደነቃቸው። ከየት አገኘው ይህን ነገር? ነገሩ የሚያስደንቅ ነው አይደል? ተመልከት። ውስጣቸው ግን ክፋት አለ። ወደ አገኛቸው ያየው ለዚህ የተሰጠችው ለዚህ የሚለውን ቋንቋ ታዩታላችሁ። ንቀት እኮ ነው። የንቀት አነቅ ለዚህ እንዲህ ነው ያሉት አይሁድ ፈጣሪ ሰማያት ምድርን የሰራቸውን ጌታ እና ለዚህ የተሰጠችው ጥበብ ምንድን ናት? ምንድን ነው ይሄ ሁሉ ጥበብ? እንዲህ በጥበብ መናገር። ቀጥሎ ያለው በእጁም የሚደረጉ እንደዚህ ያሉ ታምራት ምንድን ናቸው? ታምራት ብዙ ናቸው። ተአምር አንድ ነው። ታምራት ነው ያሉት። ታምራት ምንድን ናቸው አሉ። አስደንቋቸዋል አይደል? ሁለት ነገር አስደንቋቸዋል። ምንና ምን? እስቲ ንገሩን። ቀልጠፍ ቀልጠፍ በሉ እስቲ። ምንድን ነው ያስደነቃቸው? አስደንቃቸዋል። ሁለት ነገር፣ ያስተማረው ትምህርትና ያደረገው ታምራት አስደንቋቸዋል። ከቁጥጥር ውጭ ሆኗል ማለት ነው። እሺ ምንድን ናቸው? ቀጥልልን። ተመልከት እንግዲህ ይህን ሁሉ እያዩ ይህን ሁሉ እየሰሙ ለኢየሱስ የሚሰጡትን ቦታ ይልኝ እንግዲህ ይህ በዚህ ወንጌል ግን ራሱን ጸራቢ ብለውታል። በዚህ ወንጌል በማርቆስ ወንጌል ራሱን ነው ጸራቢ ይሉት። በሌላ ቦታ ግን የጸራቢ ልጅ አዎ፣ በዚህ ግን ራሱን ነው። ይህስ ጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? አሁን እንግዲህ ወደ እያወረዱት ነው እያወጡት ነው ወደ ላይ። እንዲህ ነው። ይሄንን ተከትለን ታዲያ የምትሳደበው እና አይደለምን አለ። ቀጥሎ በዚህ ብቻ መቼ ያበቃል? እህቶቹስ በዚህ በእኛ ዘንድ አይደለምን አሉ። አሉ ባዩ ማን ነው? ጸሐፊው አሉ። ከዛስ ምን የሆኑበት ነበር? ይሰናከሉበት ነበር። ስለዚህ ነበር። ልብ አድርጉት እንግዲህ ይሄ በማርቆስ ወንጌል የምናየው ነው። ምዕራፍ እስቲ ምዕራፉን አውጣው። ገና አላለቀም ነው። ይሰናከሉበት። ኢየሱስም ተመልከቱ፣ ኢየሱስ ደግሞ ምን እንደተሰማው ከቃሉ እንስማው። ምን ተሰማው ሰዎች እንዲህ በሚሉበት ሰዓት? ኢየሱስም ነቢይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤተሰቡም በቀር ሳይከበር አይቀርም። ምን ተሰማው ለኢየሱስ? ክብር ነው የተሰማው ወይስ ሐዘን? ልብ አድርጉት። አይ እንዲህ ናችሁ፣ ናቃችሁ፣ እንዲህ ትሉኛላችሁ አለ። አከበሩት እነኚህ ሰዎች ናቁት። ኢየሱስ አከበሩኝ ነው የሚለው፣ ናቁኝ፣ አላከበሩኝም እኮ ነው የሚለው። የገዛ ዘመዶቼ አላከበሩኝ። ምክንያቱም ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱ በቀር ሳይከበር አይቀርም። በሌላ ዘንድ ይከበራል ማለት ነው። በሰዎቹ ዘንድ የምናውቀው ገና አይደለም። እኛ ጋርም እኮ አለ። ይሄ በአጠቃላይ የምናውቀው ነው። ለሰዎች ያለን እንትን እይታ እንደዛ ነው። እና እንጂ አለ እጁን ጭኖ ልብ አድርገን አላቸው አለ። መልስ ሰጣቸው አይደል? መልስ ሰጣቸው አይደል? በጣም ጥሩ። ይሄን ከተረዳችሁት እጁንም ጭኖ ከፈወሳቸው ከጥቂት ድውያን በቀር በዛ ምን አንድ ነው ታምራት አላደረገም። ልብ አድርጉ እንግዲህ። እሺ ኢየሱስ ይዞ የላቸው የመጣውን ጸጋ በምን ምክንያት አጡት? በምን ምክንያት ነው ያጡት? ኢየሱስ ጸጋን የሚያድል ጌታ ነው። ልብ አድርጉት። ወደ ዓለም የመጣው ከዓለም ምንም ፈልጎ አይደለም። ሰው ብቻ ነው የሚፈልገው። ይዞ የመጣልንን ጸጋ ሕይወት ለማደል ነው የመጣው። ግን አላደረገም አለ። በቃ ጥቂት ምንድን ነው እጁን ጭኖ ከፈወሳቸው ከጥቂት ድውያን በቀር በዛ ታምራትን አላደረገም። ብዙ ሊደረጉ የሚገቡ ታምራት ነበሩ ማለት ነው። ብዙ መፈወስ የሚገባቸው ድውያን ነበሩ ማለት ነው። ግን ኢየሱስ ከጥቂት በስተቀር አልፈወሰም ማለት ነው። ለምን ሲንገሩኝ፣ ለምን? ይኸው ተመልከት። ኢየሱስን ከአጠገብህ የሚያስኬድ ኢየሱስ ያመጣልህን ጸጋ የሚከለክልብህ ቃል ነው ያነጋገር እና አላደረገም። ስለዚህም አለ ምንድን ነው ስለ አለማመናቸው ተመልከት እንግዲህ ይህ አማኒ የተናገረውን እየተናገርክ ወንጌላዊ ነኝ ትላለህ። ስለ አለማመናቸውም ተደነቃል። ምን አይነት ድንጋዮች ናቸው እነዚህ የማያምኑ? ይሄ ሁሉ ታምራት እየተደረገ ይህን ሁሉ ታምራት ማስተባበል ያዙት እንጂ ማናናቅ ጀመሩ። እንዴ ምንም ይሁን ምንም ትምህርቱ ነው መያዝ አለበት ወይስ የእሱ የትውልድ ሐረግ ነው መቆጠር ያለበት? ተመልከቱ፣ እንዲህ ነው ያለት። ይሄንን ይዘው አሁን እንግዲህ በኢትዮጵያ ኦርቶዶክስ በተዋሕዶ ቤተክርስቲያን በአጠቃላይ በመላ ኦርቶዶክስና በካቶሊክ እመቤታችን ያለ ኢየሱስ ልጅ የላትም። ዓለም ያመነው ነው። እነዚህ ግን በይበልጥ ፕሮቴስታንቱ ክፍል ደግሞ ይህን ጠቅሶ አሏት፣ እነዚህ አሁን የተጠቀሱ ሴቶችም አሉ እህቶችም አሏት ይላል። የሚገርመው ግን ታሪኩ ቤተክርስቲያንን የጻፉት ሰዎች የእነሱ መነሻቸው ሉተር ነው። ሉተርም አይቀበልም ይህንን። እንደ ኦርቶዶክሱ ነው እሱም፣ ልብ አድርጉት። እንደ ኦርቶዶክሱ እሱም እመቤታችን ሌላ ልጆች አሏት የሚለውን አይቀበልም። ይሄ ሰውዬ ምንድን ነው ያለው? ሰምታችሁት እንደሆነ አላዳመጣችሁትም? እስቲ አድምጡት። በጣም እግዚአብሔር ማንም ይናገር እንኳን ሰው ድንጋይም ቢናገር እኮ ማዳመጥ ነው የኛ ድርሻ። እና ይሄንን አንስተው ሴትዮዋም ያችን ጋዜጠኛውም የታደለች ናት። እርሷ ይህን በማድረጓ ስንት ሰው ተማረበት። ተመልከት፣ ስንት ሰው ተፈወሰበት። ስንት ሰው የእኛ መሆኑ የኦርቶዶክሳዊን አይናቸው በሙሉ እሱ ላይ ሆናል። የጴንጤውማ ተንጫጫ፣ በዓለም በሙሉ ተንጫጫ እንዳለ ምን አለ? ይሄንን ብላ ስጠይቀው ምጠላው ነገር ቢኖር ይሄንን ነው አለ። ለእመቤታችን ሌሎች ልጆች አሏት የሚለውን ነው የምጠላው ከሁሉ በላይ አለ ሰውዬው። ምጠላው ይሄን አልቀበልም አለ። ስለ እመቤታችን መጽሐፍ በመጽሐፉ ነው ሰውየው የተወገዘውና ያም ሆነ እንግዲህ ዩቱብ ላይ ገብታችሁ ማየት ትችላላችሁ። ይሄ ትምህርት አላለቀም፣ ሰዓቱ ግን አልቋል። ስለዚህ በሚቀጥለው ከዚሁ ላይ ነው የምንነሳው። ለምን ብትሉኝ አስተውሉ። ለምንድን ነው ብትሉኝ ይህንን እያረጋገጥ ነው መሄድ አለብን። ወደ ኢየሱስ ክርስቶስ ስንሄድ ጥርጋውን እያስተካከል የተሰነካከሉትም ሰዎች እንዲስተካከሉ ነው ብለን ዝም ብለን ማለፍ አንችልም። እና ስለዚህ አባት ስለተባለ በስጋ ወለደ ማለት አይደለም። ወንድም ስለተባለ የስጋ ወንድም ማለት አይደለም። እናት ስለተባለች የስጋ እናት አትሆንም። ይህንን ወደፊት እንመለከታለን። ለዛሬው እዚህ ላይ ይብቃን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብረ